የተቀጣጠለው የህዝብ ትግል ይቀጥላል። ቅሊንጦ ማጎሪያ ከሚገኙ የህሊና እስረኞች የተላከ። ወቅቱ የትግሉ ጊዜ ነው። የትግሉ ባለቤት ደግሞ ህዝብ ነው። እናም የህዝቡ ትግል ዛሬም ተጠናክሮ መቀጠል አለበት። ከታሪክ የማይማሩ አምባገነኖች የህዝብን የለውጥ ጥያቄ በአፈሙዝ ሊያዳፍኑት ቢሞክሩም ከዳር እስከ ዳር የተንሰራፋውን የለውጥ ጥያቄ የጥቂት ሁከት ፈጣሪዎች እንቅስቃሴ ነው በማለት በሚቆጣጠሯቸው የሚዲያ ተቋማት በመለፍለፍ ራሳቸውን ቢሸነግሉም ለዘመናት የተጠራቀመው የህዝብ ምሬት ፈንቅሎ ወጥቷልና በሀገራችን ለዘመናት የተናፈቀው ለውጥ ይመጣ ዘንድ ትግሉ ተጠናክሮ መቀጠል አለበት። በአሁኑ ወቅት ሀገራችን በፍጹም አምባገነናዊነትና በጭካኔ እየገዛ ያለው ህዝባዊ ወያኔ ሓርነት ትግራይ ከመነሻው ጀምሮ ፍጹም ሀገራዊ ራዕይና ዓላማ ያልነበረው የትግራይ ሪፐብሊክን ከመመስረትና ከኤርትራ ህዝብና ኤርትራን ከኢትዮጵያ ከመገንጠል የዘለለ ግብ ያልነበረው ቡድን እንደነበር በተለያዩ ጊዜያት ስለ ቡድኑ የተጻፉ ታሪኮች ያስረዳሉ። በዚህ መሰረት በመጀመሪያ መጋቢት ማህበረ ገስግስቲ ብሔረ ትግራይ፣ በኋላም ተሃይት፣ ተጋዳላይ ብሔራዊ ተጋዳላይ ሓርነት ህዝቢ ትግራይ፣ ከዚያም ማሌሊት ማርክሲዝም ሌኒዝም ሊግ ትግራይ፣ በመጨረሻም ህወሓት ህዝባዊ ወያኔ ሓርነት ትግራይ በመባልና በወቅቱ የደርግን ስርዓት ከሚታገሉ ጀብሃና ሻቢያ ከመሳሰሉ ድርጅቶች ጉያ በመሸሸግ የትግራይን ህዝብ ለትግራይ ሪፐብሊክ ምስረታ ሲያደራጅ ቆይቷል። በዚህ የፖለቲካ አመለካከቱ አደረጃጀቱና ዓላማው በሻቢያ እርዳታ የትግራይ ክልልን ከደርግ ነፃ አወጣ። ከዚህ በኋላ ህዝባዊ ወያኔ ሓርነት ትግራይ የኢትዮጵያ ህዝብ በደርግ አምባገነናዊ አገዛዝ መማረሩንና በሰራዊቱ ውስጥም መከፋፈሉን በመረዳት በኢትዮጵያ ውስጥ እንዴት የከፋፍለ ግዛ ስራ መስራት እንዳለበት ማውጠንጠን ጀመረ። በዚህ መሰረት ራሱን የትግል ሞተር በማድረግ ብአዴን፣ ኦህዴድና ደኢህዴን የመሳሰሉ የህዝብ ድጋፍም ሆነ ህዝባዊነት የሌላቸውን ተለጣፊ ድርጅቶችን በማቋቋም ኢህአዴግ የሚል አውራ አምባገነን ፓርቲ ከመፍጠሩም በላይ ከ1984 ዓ.ም እስከ 1987 ዓ.ም በነበረው የሽግግር መንግስት ሂደት ወቅት በኢትዮጵያ ህዝብ ዘንድ ተቀባይነት የነበራቸው ድርጅቶች እንዳይሳተፉ ከማገዱም በላይ እንደ ኦነግ የመሳሰሉትን የሽግግር መንግስት ተሳታፊዎችንም ስልታዊ በሆነ የአፈናና ግድያ ስልት ከሽግግር መንግስት ውጪ አድርጓቸዋል። ከሁሉም በላይ ቀሪውን የኢትዮጵያ ህዝብ በአማራ ህዝብ ላይ በማነሳሳት በተለይም በአማራና በኦሮሞ ህዝቦች መካከል ያለውን ክፍተት በማስፋትና በማጉላት የከፋፍለህ ግዛው ሴራውን በህዝቦች መጠፋፋት ላይ የተመሰረተ አድርጎታል። በሀገሪቷ ላይ ከ1987 ዓ.ም ጀምሮ አሁን እስካለንበት ጊዜ ድረስ ተካሄዱ በተባሉ አምስት ሀገር አቀፍ ምርጫዎችም አንድም ጠንካራ የተባሉ ፓርቲዎችን በማፈራረስና ብቻውን በመወዳደር አንድም በፈረጠመ ጡንቻው ህዝቡን በማስፈራራት ከዚህም ላቅ ስልም በጠመንጃ አፈሙዝ የህዝብን ድምፅ በመቀማት ራሱን በመንግስትነት ያደላደለ እንጂ በየትኛውም ጊዜ የህዝብ ውክልና ያልተሰጠውና በህዝብ ያልተመረጠ ቡድን ነው። በተለይም በ1997 ዓ.ም ብሔራዊ ምርጫ ቅንጅትና ህብረት ከ547 መቀመጫዎች ከ484 መቀመጫዎች በላይ ባሸነፉበት ወቅት አምባገነኑና ጨካኙ ህዝባዊ ወያኔ ሓርነት ትግራይ ኢህአዴግ በጠራራ ፀሐይ የህዝብን ድምፅ ለማፈን ከ193 በላይ የቅንጅት አባላትና ደጋፊዎችን በአንድ ቀን በአልሞ ተኳሾች መፍጀቱንና በኦሮሚያ ክልልም የህብረት ተመራጮችን ጨምሮ 40 ሰዎች መግደሉን ብሎም በ10 ሺዎች የሚቆጠሩ ዜጎችን በእስር ማሰቃየቱን ዛሬም ድምፁን በማሰማት ላይ ያለው ህዝብ ሁሌም በቁጭት የሚያስታውሰው ነው። ከዚያ በኋላ በተካሄዱ ምርጫ መሳይ ጨዋታዎችም አውራው ፓርቲ 99.64 እና 100% አሸንፌያለሁ በማለት ለኢትዮጵያ ህዝብ ያለውን ንቀት እያሳየ ቆይቷል። ዛሬም ህዝባዊ ወያኔ ሓርነት ትግራይ ኢህአዴግ የንቀቱን ልክ ወሰን አልፎ ሀገሪቷ በማትወጣበት ዕዳ ተዘፍቃ በምትገኝበትና በአገዛዙ የተሳሳተ የኢኮኖሚ ፖሊሲ ምክንያት ህዝቡ ራሱን መመገብ እንኳን አቅቶት በኑሮ ውድነቱ እየተሰቃየ ባለበት ወቅት ልማታዊ መንግስት ነኝ በማለትና ስላልተጨበጠ ልማት በማውራት በስልጣን ላይ ለመቆየት ይፈልጋል። ዛሬ ህዝቡ ኢህአዴግ የሚደጋግመው የ11% እድገት መፈክር ሳያስፈልገው በየቤቱ የገቢ መጠኑን፣ የሚመገበውን፣ የሚለብሰውንና ሌሎችንም ወዘተ በመመልከት ወደ እድገት ሳይሆን ጉዞው ወደ ቁልቁል እያመራ መሆኑን መናገር ይቻላል። አዎ፣ እውነተኛ ልማት እንዲመጣ ዛሬ ህዝቡ አደባባይ ወጥቷል። ትክክለኛ የሀብት ክፍፍል ይኖር ዘንድም ሙሰኛና በዝባዥ ስርዓት መወገድ ይኖርበታል። የህዝብ ልማት ከህዝብ በተውጣጡና ለህዝብ በሚገዙ ለህዝቡ እድገት እንጂ ጥቂት የህዝባዊ ወያኔ ሓርነት ትግራይ ተለጣፊዎችና ግለሰቦች ከህዝብ ዘርፈው በሚገነቧቸው ህንፃዎችና የእነርሱን ወፍራም ኪስ በሞላው ራብጣ ዶላር መሆን አይኖርበትም። የሀገራችን ልማትም የሚረጋገጠው ህዝቡ ለተስማማባቸውና ተሳታፊም ሆኖ ተጠቃሚው ህዝብ ብቻ በሚሆንባቸው ህዝባዊ ፕሮጀክቶች እንጂ የህዝቡን መሬት የአገዛዙ ተለጣፊና በዝባዥ ግለሰቦችን ለማደለብና ለባዕዳን ለመቸብቸብ ሲባል ዜጎችን ከመሬታቸው የሚያፈናቅሉና ቋንቋቸውና ባህላቸው እንዲጠፉ የሚያደርጉ ፕሮጀክቶች ወይም ልማቶች አይደሉም፣ ጥፋት እንጂ። ህዝባዊ ወያኔ ሓርነት ትግራይ ኢህአዴግ አርሶ አደሩ ራሱን ከመመገብ አልፎ ለገበያ እያመረተ ይገኛል። ዘመናዊ የአስተራረስ ዘዴ በማምጣታችን አርሶ አደሩ ረሃብን ድል ነስቷል በማለት ቢለፍፍም ዛሬ ኢትዮጵያ አርሶ አደሮች ነገሌ፣ ባሮ፣ አዋሽ፣ አባይ፣ ግቤ ወዘተ ዓመቱን በሙሉ በሚፈሱበት ኢትዮጵያ ዝናብን እየጠበቁ እየተራቡ ነው። በዚህ የረሃብ ወቅት እንኳን ገበሬው አንድ ኩንታል ማዳበሪያ በካድሬዎች አስገዳጅነት 1400 ብር እየገዛ በማይመቸው የግብርና ፖሊሲ ምክንያት ቤተሰቡን ከማስራብና በማዳበሪያ ዕዳ ከመዘፈቅ ውጪ አማራጭ አልባ ሆኗል። በአሁኑ ወቅት በሀገራችን የህዝብ የሆኑ መልካም እሴቶች ሁሉ በህዝባዊ ወያኔ ሓርነት ትግራይ ኢህአዴግ አገዛዝ እንዲጠፉ እየተደረጉ ነው። ዛሬ ህዝባችን ከረሃብና ዙሪያውን ከከበበው የህዝባዊ ወያኔ ሓርነት ትግራይ የአፈና መዋቅር ምንም የኔ ነው የምለው ነገር የለውም። በህዝባዊ ወያኔ ሓርነት ትግራይ ኢህአዴግ ጣልቃ ገብነት ምክንያት ማንኛውም ዜጋ የፈለገውን ሃይማኖት የመከተል መብቱ ተገድበዋል። በአሁኑ ወቅት በሀገራችን የህዝብ የሆኑ መልካም እሴቶች ሁሉ በህዝባዊ ወያኔ ሓርነት ትግራይ ኢህአዴግ አገዛዝ እንዲጠፉ እየተደረጉ ነው። ዛሬ ህዝባችን ከረሃብና ዙሪያውን ከከበበው የህዝባዊ ወያኔ ሓርነት ትግራይ የአፈና መዋቅር ምንም የኔ ነው የሚለው ነገር የለውም። በህዝባዊ ወያኔ ሓርነት ትግራይ ኢህአዴግ ጣልቃ ገብነት ምክንያት ማንኛውም ዜጋ የፈለገውን ሃይማኖት የመከተል መብቱ ተገፏል። የእስልምና እምነት ተከታይ ህዝብ የእምነት መሪዎቹን ተነጥቋል። መንግስት በእምነታችን ጣልቃ አይግባብን ብሎ ለመጠየቅ በህዝቡ የተወከሉ ኮሚቴዎች በግፍ ወደ እስር ቤት ተወርውረዋል። በቤተ ክርስቲያኑም በኩልም ለአውራው ፓርቲ ቁንጮዎች ኪስ ማደለቢያ ሲባል በልማት ሽፋን ቅዱሳን የሆኑ ገዳማት ፈርሰዋል። ይህንን የተቃወሙ የእምነቱ አባቶች ተገድለዋል፣ ወደ እስር ቤትም ተወርውረዋል። በሌሎችም ቤተ እምነቶች አማኙ ህዝብ በነጻነት አምልኮ እንዳይፈጽም ተደርጓል። ዛሬ ህዝባዊ ወያኔ ሓርነት ትግራይ ታገልኩለት የሚለው የዜጎች የፍትህ ጥያቄ ተረስቶ ዜጎች በሀገራቸው እንደ ባዕዳን መቆጠራቸውና መጨቆናቸው አስመርሯቸው በኮንቴነር ታሽገው ከሀገር ለመሰደድ ሲሞክሩ በባህር አሳና በአውሬ ተበልተዋል። የአውሬ ሲሳይም እየሆኑ ነው። ሀገራችንን ለማንም ጥለን አንሄድም በማለት በሀገራቸው የሚደርስባቸውን ለመቀበል የወሰኑ ንጹሐን እጣቸው በማጎሪያ ቤቱ እየታፈኑ መገደል በህዝባዊ ወያኔ ሓርነት ትግራይ ኢህአዴግ በተቋቋሙ ፍርድ ቤት ተብዬዎች ለረጅም ዓመታት ለእስር ቤት የጭካኔ ምርመራ፣ መገለልና አድሎ እንዲዳርጋቸው ተደርገዋል። የተከበራችሁ የሀገራችን ህዝቦች ሆይ፣ በስርዓቱ ማጎሪያ ቤት ውስጥ ሆነን እነዚህን ጥቂት የወያኔ የጭቆና ተግባራትን ለመዘርዘር የሞከርነው ለእናንተ ዕለት በዕለት እነዚህንና ሌሎችንም መከራዎች ስትቀበሉ ለቆያችሁት ዜጎቻችን ግፉን እንደ አዲስ ልናስታውሳችሁ አይደለም። ይህማ ለቀባሪው አረዱት መሆኑ ነው። ምክንያቱም ዛሬ ይህንን ሁሉ የተከማቸና ሞልቶ እየፈሰሰ ያለውን የግፍ ጽዋ ለማስቆም አደባባዮችን ማጥለቅለቅ ጀምራችኋልና። ጽሑፉም ይህ ተራራ አንቀጥቃጦች ነን ባዮች ያንቀጠቀጠ ድምፃችሁና ለእኩልነትና ለፍትህ እየከፈላችሁ ያለው ዋጋ ታሪክ የማይረሳውና የተነሳለትን ዓላማ ሳይፈጽም ወደ ኋላ የማይመለስ ይልቁንም ተጠናክሮ ሊቀጥል የሚገባው መሆኑን ያህል ነው። ውድ ዜጎቻችን ሆይ፣ በየአካባቢው የፍትህ፣ የእኩልነትና የዲሞክራሲ ጥያቄዎች ማንሳት ከጀመራችሁ ጀምሮ በህዝባዊ ወያኔ ሓርነት ትግራይ ኢህአዴግ አልሞት ባይ ተጋዳይነት ትግሉን ለመቀልበስ በሚደረግ የቀቢጸ ተስፋ ሂደት ብሎ መከራዎችን እየተቀበላችሁ ነው። ብዙዎች ጓዶቻችሁ በአገዛዙ አልሞ ተኳሾች በጭካኔ ረግፈዋል። ብዙዎቹ ትምህርታቸውን አቋርጠው ቤተሰቦቻቸውን በትነው ወደ ማጎሪያ ቤት ተግዘዋል። ጓዶቻችሁን ወደ ማጎሪያና መቃብር ቤቶች ሸኝታችሁ ለአፍታም ሳትተኙ ትግሉን ቀጥላችኋልና ክብር ይገባችኋል።